ሰላም ጤና ይስጥልን ውድ የሪፖርተር ቤተሰቦች፣ እንደምናላችሁልን። የመረጃ ሰዓታችን ተጀምሯል። በቆይታችን በሸገር ከተማ ቤት ለሚፈርስባቸው ዜጎች አዲስ ነገር ተሰምቷል። ይህ ምንድን ነው? አብራችሁን ከቆያችሁ የምታደምጡት ቀዳሚው ርዕሰ ጉዳይ ነው። ዩኒቨርሲቲዎች ራስ ገዝ ያደረገው አዋጅ ፍትሐዊነት ጥያቄ ተነስቷል። በመረጃ ሰዓታችን አብራችሁን ከቆያችሁ ይህን ርዕሰ ጉዳይም ታደምጣላችሁ። አዲስ አበባን ጨምሮ በተደረገ የዳሰሳ ጥናት 43 ቶን የኤሌክትሮኒክስ ቆሻሻ ክምችት እንዳለ ተረጋግጧል። በመረጃ ሰዓታችን የምንቃኘው ሌላኛው ርዕሰ ጉዳይ ነው። ይህ ሪፖርተር ነው። አብራችሁን ቆዩ። በሸገር ከተማ ቤት ለሚፈርስባቸው ዜጎች ካሳና ተለዋጭ ቦታ እንዲሰጥ ማሳሰቢያ ተሰጠ። በሸገር ከተማ ህገወጥ ግንባታ ነው ተብሎ ቤት እየፈረሰባቸው ላሉ ነዋሪዎች መንግስት ካሳና ተለዋጭ ቦታ መስጠት እንዳለበት የኢትዮጵያ እንባ ጠባቂ ተቋም ማሳሰቢያ ሰጥቷል። ቤት እየፈረሰባቸው በመሆኑ ያለማቋረጥ አቤቱታ ለሚያቀርቡ ሰዎች መንግስት ካሳና ተለዋጭ ቦታ መስጠት እንዳለበት የአስተዳደር በደል መከላከል ዳይሬክቶሬት ዳይሬክተር አቶ አዳነ በላይ ለሪፖርተር ተናግረዋል። ከአቤቱታ አቅራቢዎቹ 100 ሺህ በላይ ቅሬታዎች ተቋሙ እንደደረሰው ያስረዱት ዳይሬክተሩ የሚፈርሱ ቤቶች ህጋዊ ሆኑ ህገወጥ መንግስት በህጋዊ መንገድ ካሳ ሊከፍላቸውና የሚያለሙበት ተለዋጭ ቦታ ሊሰጣቸው እንደሚገባ አስረድተዋል። በዚህ ተግባር ላይ የተደረገ ነገር ባለመኖሩ አሁን ቅሬታዎቹ እንዳልቆሙና እንዳልተፈቱም አቶ አዳነ ተናግረዋል። የቀረቡት ቅሬታዎችን በተመለከተ እንባ ጠባቂ ተቋም ያቀደው ነገር እንዳለ ለቀረበላቸው ጥያቄ ተቋማችን የዜጎችን ቅሬታ እስኪፈታ ድረስ እስከ መጨረሻው ለመሄድና ለመከላከል ከሚመለከተው አካል ጋር ውይይት አድርጋል፣ መፍትሄ እንዲሰጥም እየሰራ ነው በማለት አቶ አዳነ ገልጸዋል። ዩኒቨርሲቲዎች ራስ ገዝ ያደረገው አዋጅ የፍትሐዊነት ጥያቄ አስነስቷል። በቀጣዮቹ 2 ዓመታት 8 ዩኒቨርሲቲዎች ራስ ገዝ በማድረግ ተቋማዊና አስተዳደራዊ ነጻነት በመስጠት የራሳቸውን ሀብት እንዲያመነጩ የሚፈቅድ ሕግ ለመደንገግ የተዘጋጀው አዋጅ በአብላጫ ድምፅ ሲጸድቅ በርካታ የፓርላማ አባላት የፍትሐዊነት ጥያቄ እንደሚያመጣ በሚል ስጋት ተቃውሟቸውን ገልጸዋል። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በራስ ገዝ ዩኒቨርሲቲዎች ረቂቅ አዋጅ ላይ ከባለድርሻ አካላት ጋር በተደረገ ውይይት የቀረቡ ግብዓቶችን በማካተት እንደሚጸድቅ ግንቦት 17 ቀን 2015 ዓ.ም ለምክር ቤቱ ያቀረበው ረቂቅ በ4 ተቃውሞና በ13 ተአቅቦ ድምፅ በአብላጫ ድምፅ ጸድቋል። ይሁን እንጂ የምክር ቤቱ አባላት አዋጁ ወደ ስራ ሲገባ በርካታ ኢትዮጵያውያን በገንዘብ ምክንያት ከትምህርት ውጭ ሊሆኑ እንደሚችሉ ስጋታቸውንም አሰምተዋል። አዲስ አበባን ጨምሮ በተደረገ የዳሰሳ ጥናት 43 ቶን የኤሌክትሮኒክስ ቆሻሻ ክምችት እንዳለ ተረጋገጠ። የኢትዮጵያ አካባቢ ጥበቃ ባለስልጣን አዲስ አበባ፣ ድሬዳዋ፣ ሐዋሳ፣ አዳማ፣ ባህር ዳርን ጨምሮ በሌሎች አካባቢዎች በባለሙያዎች በተደረገ የዳሰሳ ጥናት ከ43 ቶን በላይ ኤሌክትሮኒክስ እና የኤሌክትሮኒክስ ቆሻሻዎች ክምችት መኖሩን አረጋግጫለሁ ብለዋል። ባለስልጣኑ የዳሰሳ ጥናት ግኝቱን ያስታወቀው ግንቦት 16 ቀን 2015 ዓ.ም በኤሌክትሮኒክስ እና ኤሌክትሪክ ቆሻሻዎች አወጋገድ የ2014-2015 በጀት ዓመት የክዋኔ ኦዲት ሪፖርት ላይ ለመወያየት በጠራው ስብሰባ ነው። በተደረገው የዳሰሳ ጥናት መሰረትም 5 ከተሞችን ጨምሮ ከፍተኛ የትምህርት ተቋማት በሚገኙባቸው አካባቢዎች ከፍተኛ የኤሌክትሮኒክስ እና የኤሌክትሪክ ቆሻሻ ምንጭ ተብለው መለየታቸውን የባለስልጣኑ ዋና ዳይሬክተር ዶክተር ጌታሁን ጋረደው አስረድተዋል። ከኢትዮጵያን ሪፖርተር የመረጃ ሰዓታችን ያደመጣችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።